በህልም መጓዝ ምን ማለት ነው? በህልማችን በአንድ መንገድ ላይ ስንጓዝ ራሳችን ካየን የገሃዱ ህይወት የወደፊት progress እና በለውጥ ሂደት ውስጥ ስለሚያጋጥሙን ገጠመኞች ፍንጭ የሚሰጠን ነው። መንገዱ ሩቅ ከሆነ ስለ ቀጣይ ረዥም የህይወት ጎዳና ምን እንደሚመስል የሚያሳየን ነው። የተጓዝነው መንገድ አስፋልት ከሆነ፣ ምቹ ከሆነ ከፊታችን ያለው ጊዜ ምቹ እንደሚሆን፣ አስደሳች እንደሚሆን፣ በጎ ለውጦች ከፊታችን ስለመኖራቸው የሚያመላክት ነው። መንገዱ ግን ጭቃማ፣ እሾሃማ ወይም ኩርንችት ኮረኮንች ከሆነ አስቸጋሪ መከራና ፈተና የበዛበት ምቾት የማይሰማን አይነት ኑሮ ከፊታችን ስለመኖሩ የሚጠቁመን ነው የሚሆነው። በህልማችን ዳገት እየተጓዝን ዳገት እየወጣን ካየን መንፈሳዊ ኃይል እምነትንና ጽናትን የሚፈታተን የህይወት ጎዳና ወይም ጊዜ ከፊታችን ስለመኖሩ የሚጠቁመን ነው። በህልማችን ውስጥ ዳገቱን ችለን ከወጣን ወደ አንድ ከፍታ ደረጃ እንደምንደርስ የሚጠቁም ነው። በህልማችን ግን ከዳገቱ ከተንሸራተትን ወደኋላ የሚጎትተን ወይም ደግሞ ከከፍታችን ከወጣንበት እስካሁን ከወጣንበት የሚያወርደን ፍጥረታዊ ወይም ስጋዊ ማንነት በውስጣችን ስለመኖሩ እና መጠንቀቅ እንዳለብን፣ ከእንደዚህ አይነት መጠንቀቅ እንዳለብን፣ እስካሁን የደረስንበትን የህይወት ደረጃ ቅድስና ሊሆን ይችላል። በተለይ በመጽሐፍ ቅዱሳችን ውስጥ ወደ እግዚአብሔር ተራራ ማን ይወስደናል ይላል፣ ማን ይወስደኛል ይላል እና ወደ ቅድስናው ተራራ እንዳንወጣ ወደ ታች የሚጎትተን ኃይል ስለመኖሩ እርሱም ስሜታዊነት ስለመሆኑ ያመለክታል። እንዲሁም ደግሞ ቁልቁለት መጓዝ ወይም መሮጥ በህልማችን ከመቼውም ጊዜ ይበልጥ ራስን መግዛት የሚጠይቅ ስሜታዊ ከሚያደርጉ ክስተቶች መጠንቀቅ እንዳለብን የሚያስገነዝበን ነው። ቁልቁለት እየሮጥን ወይም ራሳችንን መቆጣጠር አቅቶን በህልማችን ካየን እጅግ በጣም ስሜቱ መቆጣጠር ከምንችለው በላይ እንደሚሆንብን የሚያስጠነቅቅ ነው። በእንደዚህ አይነት ህልም ጊዜ በእግዚአብሔር ፊት ምን ብለን ነው መጸለይ ያለብን? እግዚአብሔር ራሳችንን የምንገዛበትን ጸጋ ኃይል እንዲያበዛልን፣ ስለ መንፈሳዊ ህይወታችን መጠንቀቅ እንዳለብን፣ ከንዴት፣ ከስሜታዊነት፣ ፍቅርን ከሚመስሉ ከፍትወት ስሜትም ቢሆን መጠንቀቅ እንዳለብን የሚያስጠነቅቅ ነው። በህልማችን ቀለል ያለ ምቹ ቁልቁለት መጓዝ ግን ለፍጥረታዊ ስሜቶቻችን የሚመቹ አዎንታዊ የሆኑ ለውጦች ከፊት ለፊታችን ብዙ ለበር የማናደርጋቸው ክስተቶች ህይወት ከፊታችን ስለመኖሩ የሚጠቁመን ነው። በህልማችን ሰፊ ሜዳ በሜዳ ላይ መጓዝ ምን ማለት ነው? በሰፊ ሜዳ እየተጓዝን በህልም ካየን ለውጦች የሌሉበት ህይወት ወይም ተመሳሳይ አኗኗር ከፊት ለፊታችን ስለመኖሩ የሚጠቁም ነው። የእስራኤል ልጆች ከግብፅ ወጥተው በሰነአ ምድረ በዳ ላይ ከምድረ በዳው የተነሳ እንደተሰላቹ ሰፊ ሜዳ ላይ ብዙ ለውጥ በሌለበት እኛ የሰው ልጆች እንሰላቻለንና ነገር ግን በእንደዚህ አይነት ጎዳና ማለፍ ግድ ነው የሚሆነውና ከመሰላቸትና በእግዚአብሔር ላይ ኃጢአት ከመስራት መጠንቀቅ እንዳለብን፣ ራሳችንን ማዘጋጀት እንዳለብን የሚጠቁመን ነው ማለት ነው። በሰፊ ሜዳ ላይ በቃ ለውጥ በሌለበት ስንጓዝ ራሳችንን ካየን ከመቼውም ጊዜ በላይ ትዕግስትና ስልቹነትን አስወግደን በተቻለን ፍጥነት ደግሞ በእግዚአብሔር ፊት እየተንበረከክን መጽሐፍ ቅዱስ እያየን መሮጥ የምንችልበትም positive አጋጣሚ ስለመኖሩ፣ opportunity ስለመኖሩ ለዚህም መዘጋጀት እንዳለብን የሚጠቁመን ነው። እግዚአብሔር ይባርካችሁ። ለዛሬ እዚህ ላይ ላብቃና በሚቀጥለው ደግሞ በተመሳሳይ ሁኔታ እንገናኛለን። ሻሎም፣ ቸር ሰንብቱ።